ምን ሆነሽ ነው? ምን ተፈጥሮ ነው?
ምን ያልሆንኩት ነገር አለ?
ስቻኮል የመጣሁት ምን ተፈጥሮ ነው? ንገሪኝ።
እነግርሃለሁ። ስለ ቤቲ ምንድን ነው የምታውቀው?
ማለት እንዴት አውቃለሁ?
ጥያቄ ለምን ቀጥታ አትመልስልኝም? ስለ ቤቲ ምንድን ነው የምታውቀው?
ማለት ምን ላውቅ እችላለሁ? እንዴት አውቃለሁ?
ታዲያ እሷ ምንድን ነው ያውቃል ያለችኝ?
ምን አለችሽ? እኔ ምንም አውቀው ነገር የለም። ለዚህ ነው አቻኩለሽ ያመጣሽኝ?
ቤቲ በጣም ከልኳ አልፋለች። በጣም።
ምን ነው?
ለማናገራት ነገሮች ሁሉ መልሷ ጥምም ያለ ነው። በዛ ላይ አፏ ሞልታ ነው ስራ አልሰራም ያለችኝ።
ስራ ስታዝጃት ነው?
አዎ፣ ለመታዘዝ ምንም ፍላጎት የላትም። ምንም። ጭራሽ ልትሰድበኝ ነው የሚቀራት።
አንቺም ለትልቁም ለትንሹም ነገር አትዘዣት።
አንተ እየደገፍክላት ነው፣ እያገዝካት ነው።
እኔ እያዘንኩላት ሳይሆን አንቺ መስራት የምትችይውን ነገር በራስሽ እንድትሰሪ ነው።
ታውቃለህ፣ ትንሹንም ትልቁንም አይነት ስራ ማዘዝ ሴት አይደለሁም። አብዛኛውን ራሴ ነኝ የምሰራው፣ ግን አሁን ነፍሰ ጡር ስለሆንኩ ነው።
አዎ ይገባኛል፣ ግን
ቆይ አንተ ምን እያልክ ነው? እሷ ልክ ነች እያልክ ልትከራከረኝ ነው?
አይደለም፣ አልተከራከርኩሽም።
ሲጀመር እኮ ይሄ ሁሉ ጥፋት ያንተ ነው። ልጅቷን አውሬ ያደረካት አንተ ነህ። ይሄንን ታውቃለህ አይደል?
እኔ ደግሞ ምን አድርጊ ነው?
ያደረግከውንማ በደንብ ታውቃለህ። በሰላም የተቀመጠችዋን ልጅ ቆስቁሰህ ነገር ያመጣኸው።
እሱ የኔ ጥፋት ነው። እሺ አንቺ ተረጋጊ፣ እኔ አናግራታለሁ።
አዎ አናግራት። በዚህ ሁኔታ ግን በፍጹም አብረን መቀጠል አንችልም። በደንብ ንገራት።
እሺ አናግራታለሁ። አንቺ ብቻ ተረጋጊ። ቆይ ቤቲ ምን እያደረግሽ ነው?
ቆይ አንተ ሰውዬ ለምንድን ነው የማትተወኝ? ለምንድን ነው አስሬ እየመጣህ የምትጮህብኝ?
ቆይ ሰላሜን አትሰጪኝም እንዴ? ቆይ ምን አድርግ ነው የምትይ?
ሰላምህን ከፈለጋት ሳሎን አለች።
ቆይ የኔን ትዳር መበጥበጥ ይሄን ያስደስትሻል ማለት ነው?
እኔ ትዳርህን አልበጠበጥኩም፣ ግን እችን ሚስትህን እያገለገልኩ መኖር ሰልችቶኛል።
ታውቂያለሽ፣ አጥፍቻለሁ እንደ ህፃን ልጅ። ነገር ግን ይህንን እየተጠቀምሽ 10 ጊዜ አታስፈራሪ።
ህፃንነትህን ካመንክም ጥሩ ነው። ይኸውልህ ማርገዜን ሂድና ለባለቤትህ ንገራት።
ምን ነው እኔ ሚኪያስ ማልነግራት ይመስልሻል? እነግራታለሁ።
እስኪ ንገራትና ወንድነትን አሳየኝ።
እነግራታለሁ፣ አደርገዋለሁ።
ጥሩ።
ነግሬያት ደግሞ አሳይሻለሁ። እሺ ግን ያንቺ እንደዚህ መሆኑ ግራ ያጋባኝ።
ትሰማኛለህ? የእኔ እንደዚህ መሆን ምንም ግራ ሊያጋባህ አይገባም። ሰራተኛ ትቀጥራለህ፣ ሁለታችንም በስነ ስርዓት ታስተዳድራለህ።
ኧረ እባክሽ ይሄን አላፍ ውስጥ እንደሚወራው ቀላል መሰለሽ እንዴ?
ቀላል አይደለም አይደል?
እና ታዲያ
ሁለት ሴት በአንዴ ስታስረግዝ ግን ቀላል ነው አይደል?
ቆይ ቤቲ፣ እኔ እና አንቺ መቼ ነው አውርተን የምንግባባው?
እኔ እና አንተ አውርተን የምንግባባው መቼ እንደሆነ ታውቃለህ? ከሰላም ጋር መግባባትን ስታቆም ነው። እሺ።
ይህ ቀን እስከሚመጣ በጣም ነው የሚናፍቀኝ።
እኔም ይናፍቀኛል።
አናግሬያታለሁ፣ ተነጋግረናል።
ምን አወራችሁ?
የኔ ጥፋት ነው፣ ረስቼው ነው። ያኔ የሐኪም ቤት በወሰድኳት ጊዜ ዶክተሩ ከባድ ዕቃ አታንሺ ብሏታል።
ለምን?
እረፍት ማድረግ አለብሽ፣ ከባድ ነገር አታንሺ ብሏታል። እኔም ረስቼው ነው እንጂ ሲላት ሰምቼው ነበር።
ታዲያ እንደዛ ከተባለች ይሄን የተናገረችበት መንገድ አግባብ ነው?
አግባብ አይደለም። በጣም ነው የጮኩባት። ደነገጠች። በጣም ይቅርታ እያለች እያለቀሰች ነው።
ምን ያስለቅሳታል? መጀመሪያ አፏን ከከፈተች በኋላ የምን ማልቀስ ነው?
እግሬ ስር ተንበርክካ ረጅም ሰዓት እያለቀሰች ይቅርታ ጠየቀች።
የሰደበችው እኮ እኔን ነው። ሂጂና እሷን ይቅርታ ጠይቂያት አትላትም ነበር?
እኔማ ሰላም እረፍት ነው የምፈልገው፣ ጭቅጭቅ ነገር አትፈልግም። ለጽንሱም ቢሆን እረፍት እንድታገኝ ነው እንጂ አንቺን ይቅርታ ካልጠየኩሽ እያለች ነበር።
ይቅርታ እኮ የሚፈጥረው ደስታን ነው እንጂ ጭቅጭቅ አይደለም። ለምን ከለከልካት?
እኔ ሰላም የምትፈልገው ደስታና እረፍት ነው ብዬ ነው እንጂ እሷ መታ አንቺን ይቅርታ ልጠይቅሽ ነበር።
ለምን አልፈልግም? መሰደብ ብቻ ነው እንዴ የምፈልገው? እንደሰደበችኝ መታ እግሬ ላይ ወድቃ ይቅርታ መጠየቅ አለባት።
አይ አንቺም አትፈልጊም ብዬ ነው።
በዚህ ሁኔታ እንደዚሁ ከቀጠልን ትንቀኛለች። ስለዚህ መከባበር አለብን።
እልህ ውስጥ አትግቢ። ይሄ አሁን ምን ያደርግልሻል?
ስለዚህ አንተ ጥፋት ነው። በል ሂድና አዝናብሻለች፣ ሂጂና ይቅርታ ጠይቂያት በላት።
እኔ ማላውቅሽ ሰላም እየሆንሽብኝ ነው። እርግዝናው ነው ወይስ ምንድን ነው?
ሰራተኛዬ ሰድባኝ ይቅርታ ትጠይቀኝ ብዬ መጠየቄ ነው እማታቀኝ አይነት ሴት መስዬ የታየው?
እኔ አንቺን ሳቅሽ ሰው ሲጨነቅ ሲያዝን እንደማትወጂ ነው።
ቆይ አንተ ለምንድን ነው እሷ ይቅርታ እንድጠይቀኝ ያልፈለግከው?
እኔ ነገሮችን ማካበድ ስለማልወድ ነው። ደግሞም ልጅቷን እንዳናሸማቅቃት ብዬ እኮ ነው።
ባይዋጥልኝም እሺ።
እንደዚህ እኮ ነው ሚስቴ። ይሄ የዋህነትሽ እኮ ነው በጣም ደስ የሚለኝ። ቤቲ፣ ምንም አይነት ድራማ አልፈልግም። ሰላም ልትይኝ ትችላለች።
የእውነት ግን ሰላምን ወደሃት ነው?
እሱ ደግሞ ምን አይነት ጥያቄ ነው?
ቀጥተኛ ጥያቄ ነው። ሰላምን ወደሃት ነው ወይ?
እወዳታለሁ።
ስላረገዘችልህ አይደለም?
ከእርግዝናዋ ጋር ምንም አያገናኘው።
መቼ አፍቅሬያት ነው አትለኝም። ከኔና ከእሷ መምረጥ ያቃተህ ለምንድን ነው?
ይህን ጉዳይ እኮ ተነጋግረንበታል።
ምንድን ነው የተነጋገርንበት?
ስለዚህ ጉዳይ ነዋ።
እኔ ምንም ማስታውሰው ነገር የለም። ምንድን ነው የነገርከኝ?
ያው ይሄ ቤት በሰላም ነው። ስለዚህ አንደኛ ላገባት የሆነው በዚህ ጉዳይ ነው።
በቃ ለዚሁ ነው?
አዎ፣ በእጄ ለማስገባት ይሄን ቤት።
ቆይ አንተ እሷን አፍቅርሃት አይደለም ማለት ነው። ስለዚህ ለሀብቷ ነው።
አዎ፣ ደግሞ ሰሞኑን በዚህ ጉዳይ ከተጣላ እኔ ያበቃልኛል። ታውቂያለሽ፣ እናቷ ነው።
ስለዚህ መጠንቀቅ አለብህ ማለት ነው።
አዎ፣ በጣም መጠንቀቅ አለብኝ። ያለበለዚያ ይሄ ጉዳይ ያበቃልኛል። አይኔም በእንጨት እንደሞጋት ነው።
ቤቲ ደህና ነሽ? ቆይ ግን ለምንድን ነው ያልነገርሽኝ?
ምኑ?
ዶክተሩ እንደዛ እንዳለሽ ነው።
ምንድን ነው ያለኝ?
ማለት ያን ያክል ከባድ ነገር እንዳታነሺ ምናምን ሲልሽ።
ሂጂ ውጪ፣ ድምፅሽ በጣም አስጠልቶኛል።
ምን አልሽ አንቺ?
ድምፅሽ አስጠልቶኛል። ሂጂ ውጪ።
ድሮም ባሪያ ሲያዝኑለት አይወዱም። ምን አይነት ስድ ብትሆኚ ነው ቆይ እንደዚህ የምትናገሪው?
ስድማ አንቺ ነሽ ከታወቀሽ።
በጣም ክብር የሌለሽና ክብረ ቢስ አሳዳጊ የበደለሽ ነሽ።
ኧረ እባክሽ እኔ ነኝ ክብር የሌለኝ እኮ፣ እኔ ነኝ አሳዳጊ የበደለኝ።
ለአንቺ አዝኜ ልንከባከብሽ ባልኩሽ እሌሌ ፊት ትንሽ አይከብድም?
ተይ እንጂ አዘንሽልኝ፣ ተንከባከብሽኝ። በስመ አብ ሐሞትሽ ፍስስ ብሏል።
ድሮም የሰውን ልክ የማያውቅ እንደዚህ ነው።
የሰው ልክንማ የማታውቂው አንቺ ነሽ። እሺ ሂጂ ውጪ፣ አሁን አትረብሽኝ።
እኔ አልወጣም ከዚህ ቤት፣ አንቺ ቀጥ ብለሽ ውጪ።
ማን እንደሚወጣ እናያለን። እስኪ እንደውም ያዘሽኝ ምግብ ራሱ አልሰራም።
እሺ እሱ ሚኪ ሲመጣ እናወራለን።
ተይ እንጂ ልታቃጥሪ መሆኑ ነው። ነይ ምሳሽን ስሪ እባክሽ። ቆይ ዝም ብላኝ ነው የሄደችው። ምንድን ነው?
ተነሺ።
ለምንድን ነው የምነሳው?
ደግሞ ምን ታደርጊያለሽ በዚህ ሰዓት የምትተኚው?
እረፍት ማድረግ ስላለብኝ ነው።
ኧረ እባክሽ።
አዎ ምን ነው?
ቆይ ሰላም ምን ሆና ነው እንደዛ እያበደች ያለችው?
እኔ በምን አውቃለሁ?
በጣም ነው የምትገርሚው። ያንቺ እንደዚህ መለወጥ ግራ እያጋባኝ ነው።
ብዙ ግራ ይግባ።
ቆይ እስቲ ነገሮችን ለማስተካከል ጊዜ አትሰጪኝ?
ለምንድን ነው ጊዜ የምሰጥህ? ከዚህ በላይ ምን ያህል ጊዜ እንድሰጥህ ነው የምትፈልገው?
ታውቂያለሽ፣ አንቺ እንደዚህ መሆን ነገሮችን እያሰናከለብኝ እኮ ነው።
ምን ጀመርክና ነው ምን የሚሰናከልብህ?
ቢያንስ እንኳን አንድ step ከፍ እንድል መርዳት ነበረብሽ እኮ። እንቅፋት እኮ ነው እየሆንሽብኝ ያለው።
እኔ አይደለሁም እንቅፋት የሆንኩት። ይሄ ማሰብ የማይችለው ጭንቅላት ነው እንቅፋት የሆነብህ።
ታዲያ ለማሰቢያም እኮ ጊዜ ሲሰጥ ነው የሚታሰበው። አንቺ እየሄድሽ በዚህም በዛም እያልሽ ቀዳዳ መፍጠር ነው ስራሽ። ምን ሆነሻል? ቆይ
ትሰማኛለህ ሚኪያስ? ዝም ብለህ አዘባርቅ። የነገርኩህ የምታደርግ ከሆነ አድርግ።
ነገሮቹን እኮ እጄ ላይ ለማስገባት ትንሽ ጊዜ ነው የቀረኝ። አንቺ ደግሞ ያን ጊዜ መስጠት አቃተሽ።
እኔ እኮ አይመለከተኝም። ውጤት ውጤት ብቻ ነው የምፈልገው።
ውጤት እኮ የሚኖረው ትዕግስት ካለ ነው። አንቺ ደግሞ ምንም ትዕግስት ሊኖርሽ አልቻለም። ጭራሽ ይሄ እርግዛን ነው መሰለኝ እብደት እብደት ያደርግሻል።
ታዲያ ያው እንክብካቤ ስለቀነስኩ ነው፣ መንከባከብ አለብህ።
ተይ በእናትሽ እዚህ መሀል ውስጥ አታስገቢ። ከቻልሽ እርቦኛል፣ እባክሽ ምሳ ስጪ።
አንተ ማነው ምግብ ይሰራልህ?
አንቺ ነሻ ከዚህ በፊት እንደምትሰሪ ትሰሪያለሽ።
ሂድና ራስህ ስራ። ከፈለክ ደግሞ ያቺ ሚስት ትስራለህ። ምግብ ስሪልኝ።
ወይኔ ሚኪ።
ሰራተኛው መሰልኩት እንዴ ምግብ ስሪልኝ የሚለኝ? ሚኪ፣ ሚኪ።
አቤት። ለምን ፈለግሽኝ?
እርቦኛል።
እና ታዲያ እኔ ምን ላድርግሽ?
ግባና ምግብ ስራልኛ።
ማ እኔ ነኝ የምሰራልሽ?
እና እኔ ነኝ የምሰራው? ለምንድን ነው የምትቀልደው? ቆይ ሂድና ስራልኝ።
ትንሽ መስመር ያለፍሽ አይመስልሽም?
ማነው መስመር ያለፈው?
አንቺ ነሻ።
በል አፍህን እንዳትከፍት።
ምንም ቢሆን እኮ አሰሪሽ ነኝ።
አሰሪ ነህ? ይኸውልህ ሚስጥርህን ለሰላም ከመናገሬ በፊት ሂድና ስራልኝ።
ቆይ ምንድን ነው የምትይው? ለአሩም ለፈስዬ ሚስጥር ማስፈራሪያ የሚሆን ይመስልሻል?
ይኸውልህ ግልጽ አማርኛ ነው እየተናገርኩት። በጣም እርቦኛል። እኔ ብቻ አይደለሁም ልጅህም ጭምር ነው የራበው።
አይ ምን አይነት ሰው ነሽ? እሺ ችግር የለውም እሰራለሁ።
ሂድ ስራ።
ሚኪ፣ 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 ሚኪ። የት ሆነህ ነው?
እና ጠራሽኝ እንዴ?
ደግሞ ምን ሆነህ ነው?
እባክሽ ድክም ብሎኛል።
ጆሮ ላይ ያለው ነገር ምንድን ነው? ኩሽና ነበርክ እንዴ?
አዎ ኩሽና ነበርኩኝ። ያው ለአንቺ ምሳ ልሰራልሽ ብዬ እኮ ነው።
ያቺ ባለጌ ሴት አልሰራም አለችህ አይደል?
አረ እንደዛ አይደለም፣ እኔ ራሴ ፈልጌ ነው።
ከመቼ ወዲህ ነው አንተ ኩሽና ገብተህ ሰርተህ የምታውቀው?
ያው ሚስቴ ካረገዘች ጀምሮ ነው።
ትልቅ ለውጥ ነው።
ዋናው ብቻ ያንቺ እንደዚህ ፍክት ብሎ ማየት ነው። ያንቺ ደስታ ለእኔ በቂ ነው።
እሺ ዛሬ በጣም ደስ ብሎኛል። ባሌ ከስንት ጊዜ በኋላ ምግብ እየሰራልኝ ነው።
ከዚህ በላይ ባረግልሽ ምን ይወጣሻል? በጣም እኮ ነው የሚገባሽ።
አመሰግናለሁ የኔ ባል። እና ወጥ ቢጣፍጥም ባይጣፍጥም ጥርቅ አድርጌ ነው በላልክ።
አዎ እንደዛ በይ። ያለበለዚያማ የቤቴን እንጀራማ ቀምሰሽ ከእሷ እጥፍ ነው የሚሆነው።
ደስ ይለኛል፣ መሆንም አለበት። ደግሞ አንተ ብታቀርብልኝ ይሻለኛል። ያቺ እርኩስ ልጅ ድንገት መርዝ አድርጋ ብትሰጠኝ እንኳን ምን አውቃለሁ?
ተይ እንጂ እንደዛ አይባልም። እሷም እኮ የጉርምስና እድሜ ነው።
አይ እንዴት ጉርምስና በስተርጅና ጉርምስና አለ እንዴ?
ተይ እንጂ አንዳንድ ሰው ላይ እኮ አይፈረድም።
አይ ለእሱ አይመስለኝም። ቢሆንም እሺ ምግቡን ቶሎ አምጣልኝ።
እሺ በቃ አንቺም በወሬ አትያዢ፣ ይዤልሽ እመጣለሁ። ጠብቂኝ።
እሺ። ትሰማኛለህ? ከዚህ በኋላ እቺ ልጅ እዚህ ቤት ማየት አልፈልግም።
ማ ቤቲ ናት?
አዎ እንድታባረራት እፈልጋለሁ።
ቆይ ደግሞ ምን አደረገችሽ?
ምን አደረገችሽ? ምንም አታደርገኝ ነገር አለ።
ምን አርጋሽ ነው እንደዚህ የምትሆኚ? ቆይ
ጭራሽ መሳደብ ምናምን፣ ጭራሽ አናቴ ላይ ፊጥ ማለት እኮ ነው የቀራት።
ተረጋጊ ሰላም፣ ነገሮችን በእርጋታ መፍታት አለብን አይደል እንዴ?
ምንም የሚፈታ ነገር የለም። አንድ ደላላ ጋር ብቻ አይተህ ሴቶች ሰራተኞች የሉም ማለት በጣም ይከብዳል። ሌላ ቦታም ዞር ዞር በልና አምጣ። ከዚህ በኋላ እኔ እንደዚህ መቀጠል አልችልም።
ከሌላ ደላሎች የሚመጡትን እየሰማሽ አይደለ እንደሚፈጠረውን ነገር?
ምን አደረጉ?
አንቺም እኮ ነፍሰ ጡር ነሽ። ስለ አንቺ እኮ አስባለሁ።
ስለዚህ ለእኔ ካሰብክ ይዘህልኝ ና።
ምን ማለትሽ ነው? አንቺም ተረጋግተሽ ዶክተሩም እንዳለ እረፍት ስለሚያስፈልጋት ይሆናል።
ምንድነው እረፍት የሚያስፈልጋት?
የምግቡ ጉዳይ ከሆነ ደግሞ እኔ እሰራለሁ።
አንተ እስከ መቼ ነው የምትሰራው?
ምንም ችግር የለም፣ እስከሚሰለችኝ ድረስ እሰራለሁ።
ከስራ መጥተህ እረፍት ማድረግ እያለብህ ምግብ መስራት አይከብድም?
አይከብደኝም። እየተዝናናው ቢሆን እየሰራው ነው።
ቆይ እኔ ሳስበው አንተ ነህ ልጅቷን መሸከም የፈለግከው አይደለ?
ምን ማለትሽ ነው ደግሞ?
ምንም፣ እረፍት ላድርግ በቃ።
እንዴ ቤቲ፣ ሀሳብሽን ቀየርሽ እንዴ?
ምኑ?
ኩሽና የመግባቱን ነው።
ምግብ ስለራበኝ ነው እዚህ የመጣሁት።
ቆይ አንቺ መቼ ነው ሀሳብሽን የምትቀይሪው?
እንደውም ሀሳቤን ቀይሬያለሁ። አቅርብልኝና መብላት እፈልጋለሁ።
መቼ?
አሁን።
አሁን እኮ ደክሞኝ ነው የመጣሁት።
እና እኔ ይመለከተኛል እንዴ ስላንተ ድካም?
እንደውም አንድ ነገር ላውራሽ ነው የመጣሁት።
ምንም እንድታወራኝ አልፈልግም። ሀሳብሽን አትቀይሪም አላልክም? ስለቀየርኩኝ ምግብ ስራልኝ።
ቆይ ምርጥ ሀሳብ እኮ ነው ይዤልሽ የመጣሁት።
እስኪ ልስማ ያንተ ምርጥ ሀሳብ።
በቃ እቤት አግኝቼልሻለሁ። ተከራይተሽ ትወጫለሽ።
ማ?
አንቺ ነሻ ቤቲ። ምን ማለት ነው?
በፍጹም እኔ በኪራይ ቤት አልኖርም። እሺ።
ለምንድን ነው የማትኖሪው?
አልኖርማ።
ቆይ አንቺ ልጅ ተከራይ ስትባይ አልከራይም፣ ልጅ ውረድ ሲባል አይወርድም። ምን አይነት ሀሳብ እያመጣሽ ነው?
የፈለግኩት አይነት ሀሳብ ማምጣት እችላለሁ። ከዚህ ቤት እግሬ ንቅንቅ አይላትም።
ለምንድን ነው የማይወጣው?
ምክንያቱም ሚስትህን ትፈታታለህ እንጂ እኔ ከዚህ በፍጹም አልወጣም።
እሷን እንደማልፈታት ነግሬሻለሁ።
ኦ ይሄ አስሬ አልፈታትም እንደዚህ ነው ወጣ ገባ የምትለው ነገር እኔ አይመለከተኝም።
ምን ማለትሽ ነው? እሷን ፈቷት ማለት እኮ ምንም ነገር የለኝም ማለት ነው።
ድሮስ ምን ነበረ?
ተያይዘን እዛ ቤት እንግባ የተከራየሁበት ቤት።
ነገርኩህ እኮ እኔ ኪራይ ቤት አልገባም። ሰማኛለህ? አሁን ምግቡን ስራልኝ፣ በጣም ርቦኛል። ቶሎ በል እንዳይቆይ፣ በጣም ስለራበኝ ፈጠን አድርገው።
አንቺ ነገር አያልቅም።
ቤቲ፣ ለአንዴና ለመጨረሻ ጊዜ ልጠይቅሽ፣ ምንድን ነው እንደዚህ የለዋወጠሽ?
እኔ ምን ሆንኩ?
አጉል ላያዋጣሽ አጉል ድንፍት ድንፍት የምትይው ነገር ብታቆም ይሻልሻል።
አንቺ ጭቅጭቅ አይሰለችሽም እንዴ?
ይሄ ጭቅጭቅ አይደለም፣ ደግሞ አክብረሽ እንድታዋሪኝ እፈልጋለሁ።
የሚከበር ሰው እኮ ነው የሚከበረው።
ማለት ብታውቂው እንደኔ ያከበረሽ ሰው የለም። እሺ።
እሺ አክባሪ፣ በይ ውጭልኝ አሁን ከፊቴ ጥፊ።
በጣም አሳፋሪና ልክሽን የማታውቂ ሴት ነሽ። እሺ ድሮም ሰራተኛ እንደ ሰራተኝነቱ ሲንቁት እንጂ ሲያከብሩት አይወድም።
ውጭልኝ ከክላሴ።
ቆይ ማ ቤት ተቀምጠሽ ነው ውጪልኝ የምትይው?
በቃሽ! መናገር የምትፈልጊውን ተናገሪና ውጭልኝ።
እሺ።
ውጪ።
ትሰማኛለህ? አሁኑኑ ቶሎ ና፣ አሁኑኑ። ሚኪ ነገርኩህ፣ አሁኑኑ ቤት ና። አሀ አልመጣም ልትለኝ ነው? በጣም ሰላም ነው እንጂ ቤቱ ሰላም የሚሰጥ ነገር አይደል ያስቀመጥከው? ምን ያልተፈጠረ ነገር አለ? እሱን ቤት ስትመጣ ነው የምናወራው፣ በስልክ አለ። እሺ እየጠበቅኩ ነው። ከቆየ ብዙ ልክ ያልሆኑ ነገሮች ቤት ውስጥ ይፈጠራሉ። ተረጋጊ አትበለኝ። ሰማኸኝ? በጭራሽ ተረጋጊ አትበለኝ። አሁንስ ያንተ ማባበያ ነው የሰለቸኝ። አሁንስ ሰለቸሽኝ። ትሰሚኛለሽ ሴትዮ? በቃሽ። ቆይ ምን አይነት ባለጌ ሴት ብትሆኚ ነው እንደዚህ የምታደርጊው? ታውቂያለሽ እዚህ ቤት ስትመጪ ምን እንደምትመስይ። አመድሽን ያራገፍኩልሽ እኔ ነኝ።
ስለዚህ አመዳም ቢወድ ነው ከአንቺ እኔን ያስበለጠው።
ምን አልሽ አንቺ?
ምንም አላልኩም። ድምፅሽን ግን አስጠልቶኛል።
ቆይ ምን አይነት ባለጌና ዘላን ሴት ብትሆኚ ነው እንደዚህ የምትናገሪው?
አባክሽን እንዳከፍቺ።
ምን ልትሆኚ?
ዝም አልኩሽ መሰለኝ።
ልትመጪ ነው?
አስፈላጊ ከሆነ እሱም አይቀርልሽም።
እሱን የእናትሽ ማህፀን ስትወጪ እናወራለን።
ምን ምላሳም ነች በእናታችሁ።
አሁን ከአንቺ ጋር መከራከር አያስፈልገኝም። ነገ በጠዋት ነጋ አልነጋ ብለሽ ቤቴን ለቀሽ እንድትወጪ እፈልጋለሁ።
እሱ ያንቺ ፍላጎት
ምን ማለት ነው?
አልወጣም።
ቀሪ ህይወትሽን በሰላም መኖር የምትፈልጊ ከሆነ ነገ በጠዋት ቤቴን ለቀሽ ትወጪልኛለሽ።
ቀሪ ህይወቴን ታበላሽዋለሽ። አልወጣም።
እሺ፣ እሱን ነገ መንቅሬ ሳስወጣሽ እናያለን።
መንቅረሽ ማስወጣት ከቻልሽ እስኪ እናያለን።
እሺ፣ እናያለን።
እናያለን። አሁን በደንብ እየደፈረሰ ነው። እንግዲህ አቶ ሚኪ አሁን መውጫ ቀዳዳውን አንተ አስብበት። ወይ
ቤቲ፣ ምንድን ነው የተፈጠረው?
ምን ተፈጠረ?
የተናገርሻት ነገር አለ እንዴ?
አዎ አለ። በደንብ ነግሬያታለሁ።
ለምን? ምን ተባብለን ነበረ ቤቲ?
አቦ እጃ አትበል። ገና ስነ ስርዓት ማታስይዛት ከሆነ እጠፈጥፋታለሁ። እሺ
ቤቲ፣ የኔን ህይወት ከማበላሸት ምን እንደምታገኝ ነው እኔ ግራ የገባኝ።
ሚኪዬ በጣም አዝናለሁ። ለዚች ጋጠወጥ ሚስትህ አግዘህ አንድ ነገር የምትናገረኝ ከሆነ እቀየምሃለሁ። እሺ
አንቺ ግን ቆም ብለሽ እየሆንሽ ያለሽውን ነገር አስበሽ ታውቂያለሽ?
ቆም ብለሽ ቆም ብለሽ ከምትል መተህ ሚስትህን አታስተካክላት?
ስለ መፍትሄው ብታስቢ ጥሩ ነው።
አሁንስ የእውነት ሰለቸኸኝ። ምኑ ሞዛዛ ነው።
ምን እየሆንሽ ነው?
መቼም ያንቺ ጭቅጭቅ አምሮኝ አይደለም። አንቺ አሮጊት።
ስድቡን ትተሽ ጥያቄን ትመልሽልኝ። ምን ሆነሽ ነው?
አይንሽ አይ እረፍት እያደረኩ ነው።
ከመቼ ጀምሮ ነው ደግሞ ሳሎን ውስጥ እረፍት የምታደርጊው?
ከዛሬ ብጀምር ቅር ይልሻል?
አሁን ተነስተሽ ወደዛ ክፍልሽ ግቢ።
አልገባም። ከፈለግሽ ራስሽ ግቢበት።
ወይኔ ሰላም፣ በሆዴ ጽንስ ባይኖር ኖሮ አሳየሽ ነበር።
ድምፅሽ ይረብሸኛል። አሁን ዝም በይ።
አንቺ ልቅምቃሚ! ቆይ ማንነትሽን የሚያሳይሽ ሰው ነው ያጣሽው አይደለ? ሚኪ ይምጣ፣ ማንነትሽን እንድትረሺ ነው የሚያደርግሽ።
እንደዛማ ብዙ ጊዜ አድርጎኛል።
ምን አልሽ?
አይጠቅምሽም። ወዲህ ነው።
የአንቺን ክፍታፍነት የምሰማ አይነት ሰው አይደለሁም። አንቺ ስርዓተ ቢስ ቆሻሻ፣ ከየትም መተሽ እኔ ላይ ትበጣጠሽ ያምርሻል።
ትሰሚኛለሽ? ብዙ ጊዜ ሰምቼሻለሁ። ከአሁን በኋላ አንድ ቃል ብትነፍሽ ግን እደፋሻለሁ። እሺ?
ወይኔ ሰላም፣ በሆዴ ላለው ጽንስ ስል እንጂ ይሄን ያክል አልታገስሽም ነበር። ቆሻሻ።
ጽንስ ጽንስ አትበይ አስሬ። እኔም ውስጥ እኮ ጽንስ አለ።
ምን አልሽ?
አዎ እኔ እርጉዝ።